ወይዘሮ ሳይዳ አብዱ ሽኩር ይባላሉ። የካንሰር በሽታ ታማሚ ናቸው። ከወልቂጤ ከተማ ሕክምና ለማግኘት አዲስ አበባ ጥቁር አንበሳ ሆስፒታል ባለፉት 6 ወራት ቆይተዋል።
እንዳመመኝ ያወቅኩት 6 ወር አልፏል። እዚህ የምግብ ትቦዬ እንትን አለው፣ የምግብ ትቦዬ ዘጋብኝ። ካፌ አልበላም። ያው በ syringe ከዚህ ትቦ ገብቶልኝ ይበላለሁ። በፊቱ በቃ ከድኖኝ ነበር፣ ውሃ አልጠጣም ነበር፣ ምንም ከድኖኝ ነበር። አሁን ጎረሮ የለቀኝ እዚህ ትቦ ላይ እንትን አለኝ። በቃ ኦፕሬሽን አደረጉኝ። የኦፕሬሽኑ በቃ እጥኙ አልወጣም ሲል ሰፍተውት ታገግም ብለው ይሄን ይሄን ምግብ ትውሰድ፣ እንቁላል፣ ሙዝ፣ ወተት ከትቦ ውስጥ ጠዋት አሉ። በቃ ከዛ በለ አሁን ደህና ነኝ።
ወይዘሮ ሳይዳን ለማስታመም ልጃቸው ዘኪ አህመድ አጠገባቸው ትገኛለች። የ12ኛ ክፍል ትምህርቷን አጠናቃ ለዩኒቨርሲቲ መግቢያ የሚያስችል ውጤት እንዳመጣች ወጣት ዘኪያ ነግራን፣ እርሷ ግን እናቷን ማስታመምን መርጣለች።
በጣም ችግር አይተናል። እንግዲህ ያው አቅማችንን መዳከም፣ ሌላ ቦታ ወስደንም እንደማናሳክም ቁጭ ብለን በጤና መድን ነው እኛ የምንጠቀመው። ያው የዚህ የካንሰር ሁኔታ በጣም አስቸጋሪ ነው። እለት በእለት ያው ክትትል ስለሚፈልግ 6 ወር ምግብ ሳትበላ ነው የቆየችው። እንግዲህ ይህ በሽታውን ከታወቀ።
በተለይ ባለፉት 6 ወራት ሕክምናውን ለማግኘት ከእናቷ ጋር በርካታ ውጣ ውረድ እንዳሳለፈችም ትገልጻለች። ሕክምናውን ተመላልሶ ለማግኘት አሊያም እዚሁ አዲስ አበባ ተቀምጦ ለመከታተል አቅም እንዳልነበራቸው የጠቀሰችልን ወጣት ዘኪያ በኢትዮጵያ ካንሰር አሶሲዬሽን በኩል ድጋፍ እየተደረገላቸው እንደሚገኝ ትገልጻለች።
መጨረሻ ነው እንግዲህ ያው እየተመላለስን ማረፊያ እዛ አንብቤ ነው። ከዚህ ደግሞ ከጥቁር አንበሳ ወደዚህ ማረፊያ ሳገኝ ነው ወደዚህ የተሸጋገርኩት እንጂ ከዛ በፊት ክፍለ ሀገር ተመላልሼ ነበር ማሳከማት። አሁን ግን ያው እዛ ተለጥፎ ማረፊያ እንዳለ፣ ከሩቅ የካንሰር አሶሲዬሽን ቅርንጫፍ እንዳለ ማረፊያ ሳቅ አንብቤ ወደዚህ እንደመጣ ጋበዘኝ።
በየዓመቱ 77 ሺህ የሚሆኑ ዜጎች በኢትዮጵያ በተለያዩ የካንሰር አይነት እንደሚያዙ የኢትዮጵያ ካንሰር አሶሲዬሽን የቦርድ ሰብሳቢና በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የውስጥ ደዌና ካንሰር ሕክምና ስፔሻሊስት ዶክተር ማቴዎስ አሰፋ ያስገነዝባሉ። በአዲስ አበባ ከ2500 እስከ 3000 የሚሆኑ ግለሰቦች በየዓመቱ በካንሰር እንደሚያዙም ተጠቁሟል።
በሀገራችን የካንሰር ህመም ከጊዜ ወደ ጊዜ እየጨመረ የመጣ ነው። እንግዲህ የዓለም ጤና ድርጅት በሚያወጣው ሪፖርት መሰረት በየአመቱ ወደ 77 ሺህ የሚሆኑ ሰዎች በካንሰር ይጠቃሉ። በየአመቱ ከ2500 እስከ 3000 ሰዎች የካንሰር ህመም ተይዘው እናገኛለን፣ አዲስ አበባ ውስጥ ብቻ ማለት ነው።
ዶክተር ማቴዎስ አሰፋ በኢትዮጵያ ስለ ካንሰር በሽታ ያለው አረዳድና ግንዛቤ በእጅጉ አነስተኛ መሆኑን ጠቅሰዋል። በተለይ በመገናኛ ብዙኃንና የኪነ ጥበብ ስራዎች ላይ የሚተላለፉ አብዛኞቹ ስራዎች ካንሰር የያዘው ሰው በሙሉ እንደሚሞት እንጂ መዳን እንደማይችል ተደርጎ መቀረጹ ስለ በሽታው ያለውን ግንዛቤ በሌሎች ዘንድ አናሳ እንዲሆን አድርጎታልም ይላሉ።
አንዳንድ ጊዜ በተለያዩ ሚዲያዎች ሲተላለፉ የምንሰማው መጥፎ ነገርን ለመናገር ይሄ ካንሰር ነው አይነት የሚል በጣም የተሳሳተ ከትልልቅ ፖለቲከኞች ሁሉ እንሰማለን። አውቀው እንደማይናገሩት አውቃለሁ። ካለማወቅ የሚነገር ነገር ነው። ግን ይሄ በብዙ ሰዎች ጭንቅላት ውስጥ ደግሞ የሚፈጥረውን ነገር፣ የሚፈጥረውን ተስፋ መቁረጥ ግንዛቤ ውስጥ ማስገባት እጅግ በጣም አስፈላጊ ነው እና ይሄ አንድ ጊዜ ስራ አይደለም። በተደጋጋሚ ሰዎችን ማስተማር፣ የዳኑ ሰዎች ወጥተው ህብረተሰቡን እንዲያስተምሩ፣ እንዲቀሰቅሱ፣ እንዲረዱ ማድረግ በእኛ በኩልም የግድ አስፈላጊ ነው።
የኢትዮጵያ ካንሰር አሶሲዬሽን ከተመሰረተ 20 ዓመታት አልፎታል። ከካንሰር ህመም በዳኑ ግለሰቦች አማካኝነት የተቋቋመው ይህ ማህበር ከክፍለ ሀገር ለሚመጡና ኢኮኖሚያዊ አቅማቸው ደከም ላሉት ድጋፍ ሲያደርግ እንደነበር የማህበሩ ስራ አስኪያጅ ወይዘሮ ሰርካለም ጌታነህ ገልጸዋል። የኢትዮጵያ ካንሰር አሶሲዬሽን ከተለያዩ ተቋማት በሚያገኘው ድጋፍ እስካሁን እንደቆየ የሚናገሩት የማህበሩ መስራች ወይዘሮ ሰርካለም ጌታነህ ከዚህ የተሻለ ድጋፍ ከተገኘ ከክፍለ ሀገር ለሚመጡ የካንሰር ታማሚዎች እገዛን ለማድረግ እንደሚፈልጉ ማቀዳቸውንም ያስረዳሉ።
እንግዲህ የካንሰር ሕክምና ከባድ እንኳን በግለሰብ ደረጃ ይቅርና እንደ መንግስት እንደ ሀገርም ከባድ ነው። ምክንያቱም አንድ የጨረር ሕክምና ለመስራት በጣም ብዙ ሚሊዮን ብር ይፈልጋል። ነገር ግን አሁን መንግስት በያዘው ስራ መሰረት ወደ አምስት ክልሎች ላይ የሚሰጥበት መንገድ እየተጀመረ ነው። እንደውም ባልሳሳት ሶስቱ ጀምረዋል። ይሄ ትልቅ ጅማሮ ነው። መንግስትንም እናመሰግናለን። ነገር ግን በቂ ነው ወይ? በቂ አይደለም።
ከዚህ በተጨማሪ ምንድን ነው፣ እንደዚህ ያሉ ተጨማሪ ቤቶች ቢፈጠሩ፣ አቅሙ አለን፣ ጉልበቱ አለን፣ energy ው አለን፣ ፍላጎቱ አለን። ትልቁ ለስራ ፍላጎት ነው። በዛ መሰረት ትልልቅ ቤቶች ቢኖሩ፣ ግቢ ቢኖረን የተሻለ ስራ አይደለም ሴቶችን ወንዶችን ጨምረን ህጻናትን ጨምረን ይሄ የተሰጠን ስጦታ ስለሆነ እናገለግላለን።
ማህበሩ በርካታ በጎ ፈቃደኛ ግለሰቦችና ተቋማት እየደገፉት እንደሚገኝ ያገኘነው መረጃ ያመላክታል። ከነዚህ በጎ ፈቃደኛ ግለሰቦች መካከል ነዋሪነቷን በአሜሪካ ኦሃዮ ግዛት ያደረገችው የሕክምና ባለሙያና ገጣሚ ፍቅርተ ጸጋዬ እህህ ከተሰኘ የግጥም መድብል መጽሐፏ የሀገር ውስጥ ሽያጭን ሙሉ ለሙሉ ገቢውን ለማህበሩ እንዲሰጥ ወስናለች። ከዛም ባሻገር የኢትዮጵያ ካንሰር አሶሲዬሽን መጽሐፉን አሳትሞ መሸጥ ከፈለገ ባለቤትነቱንም እንደሰጠችው ትገልጻለች።